ወንድሙ ከበደ ይበልጥ የሚታወቀው በሙዚቃ ይሁን እንጂ ከልጅነት ጀምሮ አብሮት ያደገው የድርሰት ፍቅርም ፍሬያማ ሆኗል።
በአጠቃላይ ለንባብ በቃ ሁለት ነው፣ ለንባብ ያልበቃ ሶስት ነው። አንደኛው የአስመራ እያለው ዶጋሌ ማተሚያ ቤት እያለ ማንደፍሮት የሚሉት መጽሐፌ ታትሞ ወረድ ሊያልቅ ሲል ያው መንግስት በዛን ጊዜ ባለው ሁኔታ ቆመ። እዛው ማተሚያ ቤት ቀረብኝ። ከዛ ሱዳን እያለው ዱርዱር የሚባል ሀገር ነበርኩኝ። ስደት ላይ እያለው ያቺን ስደቷን ጊዜ ደግሞ ለምን አልጽፍም ብዬ አንድ መጽሐፍ ጻፍኩ። ፍቅር በጨረቃ የሚሉት መጽሐፍ። እሱ ለህትመት ተዘጋጅቶ ጅማ ተለቅሞ ካለቀ በኋላ ልክ ልታተም ስል እኔ ሌላ ሀገር ሄጄ እስክመጣ ድረስ ያንን ጽሁፍ የሚሰራልኝ ልጅ አሜሪካን ሀገር ዲቪ ደርሷት ሄደች፣ ሳትሰጠኝ ማለት ነው። ከዛ አሜሪካውን ደውዬ አደዋውዬ አገኟትና በሲዲ ገልብጬ አስቀምጬልሃለሁ ውሰድ አለችኝ። ከዛ ቦታ ሄጄ ሲዲውን ወስጄ ምናምን ሲከት አላነብ አለ፣ በቃ አልከፈተልኝም። ከዛ ሁለተኛ በቃ መጽሐፍ አልጽፍም ብዬ ተስፋ ቆርጬ እያለው ነው እንግዲህ የእስር ቤቴ ታሪክ የመጣውና ወደ ጽሁፍ መለሰኝ። የተጣላ ነው ወይ ከጎረቤቴ ጋር ነው እና የተጋጨ ነው። በትልቅ ነገር ቢሆን እንደውም አልናደድ፣ በሽንት ቤት ነው። ሽንት ቤት ምክንያት ተጣላን፣ ተጋጨን፣ ድንበር አልፋል ምናምን ተባብለን ተጋጨን። በጣም የተጠናከረ ክስ ከሰሰኝና ከዛ ተመሰከረብኝና ተፈረደብኝ። በዛን ጊዜ ዳውሮ ባና በጣም የፈመሰ ሰዓት ነው። ከዛ ህዝብ በሙሉ አዘነ። ጅማ ነው የነበርኩት። አሁን እስር ቤት 3 ወር ሄጄ ምንድን ነው የሚሰራው ብዬ አሰብኩኝ። ለምን እዛ አንድ ጽሁፍ አልጽፍም አልኩና ታስሬ ያው ስናፍቅሽን ጽፌ ወጣው። 60 ምናምን ግጥሞችን ጻፍኳቸው። አሁን ውጤታማ ነኝ አይደለሁም ስል ውጤታማ ነኝ፣ ምክንያቱም ወደ መጽሐፍ መጻፍ ችያለሁና ለዛ እንግዲህ ባለውለታዬ ማን ነው? ባለውለታዬ ጎረቤቴ ነው። ስለዚህ በመጽሐፌ ምስጋና አምድ ላይ ያሳሰረኝ ጎረቤትን ከነ ባለቤቱ አመሰገንኳቸው።
ሀ ለ ሀ መ ሰውን ያጣ ስራ በየቦታው ሞልቷል። ስራ አጣው እያለ አዳሜ ተኝቷል። ምንም ከሰራ ሰው የሰራው ስራ ነው። ሀ ለ ሀ መ ማለት አንሳፊ ምርጫ ነው። ስራ ማማረጥ ማጣትም አይደለም። ስራን ያጣ ሰው በዚህ ምድር የለም።
ስናፍቅሽን በጣም ሲነበብ ስርጭቱ ትንሽ ሆነኝ በጣም እየተሸጠልኝ ነበረና በ3 ወር ይሄን ያክል ከተነበበልኝ ጊዜ ሰጥቼ ብጽፍ ጥሩ ነገር ሊገኝ ይችላል ብዬ አሰብኩና ጊዜ ሰጥቼ መጽሐፍ ጀመርኩ። Ethnographic አጻጻፍ ለምን አልጽፍም ብዬ አሰብኩና ስለ ብሔረሰቤ መጽሐፍ አለብኝ። ከብሔረሰቤ ገጸ ባህሪያቱ እንዲነሱ አደረግኩኝ። ከዛ ኢትዮጵያዊ እንደሆኑ አዋቀርኩ። በአጠቃላይ እስከ finishing ድረስ 5 ዓመት ፈጀብኝ። በጣም serious አድርጌ የሰራው። በዚህ ሙያ ላይ ያሉ ሰዎችም በየ angle ኡ አዩት። ከዛ በኋላ የሁላችን ስምምነት ሆኖ መጨረሻ ላይ ስልቻ ነጂዎች ወደ ህይወት ተፈጠረ። ታተመልኝ። በጥሩ ሁኔታ ተመረቀ። ያው ሚዲያ ላይ ምናምን coverage አግኝቶ ዶክተር ዳዊት የኢትዮጵያ ሙዚቀኞች ማህበር ፕሬዝደንቱ ከአዲስ አበባ መጥቶ ነው ያስመረቀልኝ። በጣም ነው የማመሰግነው በዚህ አጋጣሚ።
በዘፈን ብቻ አይደለም፣ እሱ ጎበዝ መጽሐፍ ደራሲ ነው። ግሩም ግሩም መጽሐፍቶች እንደውም እኔ ጋ አምጥቶ እኔም ለብዙ ሰዎች ሰጥቼ እሱ ብዙ ሰው ያደነቀውና ጎበዝ ልጅ ነው።
ወንዴ በጽሁፍ ላይ ሞዴል ነው። ስናፍቅሽ የሚል መጽሐፍ ጽፏል። ስልቻ ነጂዎች በተለይ ካለው ከዳውሮ ባህላዊ ስሞች ጋር አያይዞ ያለውን የዳውሮ ባህል ስልቻ ነጂዎች ቀጥታ ከዳውሮ ባህላዊ ተግባራት ጋር አገናኝቶ ነው የሰራው። ሌሎችም መጽሐፍቶች አሉ፣ ግጥሞች አሉት። ደቡብ ኢትዮጵያ ሙዚቀኞች ማህበር ጋር የሰራው ዳውሮና ኮንታ አንድ ነን ኑኒ እሶ የሚል አለ። ሞዴል መሆን የሚችል ዘፋኝም ጸሐፊም የሆነ ሰው ነው።
ደራሲና የሙዚቃ ሰው ወንድሙ ከበደ በአንድ ወቅት በሰዎች ተደብድቦ ከፍተኛ ጉዳት ደርሶበት ነበር። ጉዳቱ የእግር ስብራት ስለነበረ ለ9 ወራት የአልጋ ቁራኛ ለመሆን ተገዷል። ያንን ከፍተኛ አደጋ ያደረሱበት ሰዎች ተይዘው ለፍርድ ቀርበው የነበረ ቢሆንም እርሱ ግን ጉዳት ያደረሱበትን ሰዎች ይቅር በማለት ቤተሰቦቻቸውን ከመበታተን ማዳኑ ይነገርለታል።
እስከ 30 የሚደርሱ ናቸው የደበደቡት። ለእስራት ሊያበቁ ፍርድ ቤት ከቀረበ በኋላ አይታሰሩ፣ በቃ እኔ ምሬያቸዋለሁ እና ይፈቱ፣ ልጆቻቸውም አይበተን፣ እነሱም ደግሞ ችግር ውስጥ አይግቡ ብለው ነው ምህረት እንግዲህ የሰጠውን።
መጨረሻ ላይ አራት ሰው ቀረ፣ ሊፈረድባቸው አራት ሰው ላይ ተወሰነ። ከዛ ሁሉ ነገር ከፍተኛ ፍርድ ቤት አልቆ እያለ አራቱም ልጆች እንዳላቸውና ቤተሰብ እንዳላቸው ሰሙ። አንዱ አራት ልጅ አለው ነው የተባለው። አሁን አራት ከሚስቱ ጋር አምስት፣ ከራሱ ጋር ስድስት፣ ወደ 24 ሰው ነው ህፃናት ሳይቀሩ ማለት ነው። ሊደርስባቸው ነው ጉዳት። ምክንያቱም አራት ሰው ሲታሰር ከኋላ ያለው መዓት ነገር አለ እና ለምን እንደው ምህረት አላደርግላቸው? ኔልሰን ማንዴላ ትዝ አለኝ። በነገራችን ላይ እንግዲህ አይታችሁት እንደሆነ ጥቁሮች በውሻ እየተነከሱ ነበር፣ ነጮች እያስነከሷቸው ነበር የሚጫወቱባቸው። ኔልሰን ማንዴላ 27 ዓመት ሮቢን ደሴት ታስሯል፣ ተሰቃይቷል፣ ብዙ ፍዳ አይቷል። ግን ከወጣ በኋላ ሀገር መሪ ሆኖ አልተበቀላቸውም እና ማራቸው። እንዴት ከኔልሰን ማንዴላ እኔ መማር ማልችሉ ትንሽ ነገር ለምን አልማርም? ለምሳሌ አንተ አታውቀውም ስብራት፣ እውነት ከባድ ነው ስብራት። ምንም ለምንድን ነው ማልምራቸው ብዬ አሰብኩ ከራሴ ጋር። ከዛ በጣም ወዳጅ የነበሩ አቶ ፀሐይ አበበ የሚባሉ investor ነበሩ፣ የጅማ ሀብታም። ከእሳቸው ጋር ተነጋገርን። መጀመሪያም ገንዘብ ሰጥቶ ያዳኑኝም የእሳቸው እጅ አለበትና ተመካከርን። ሌሎች ባለስልጣናትም ባህልና ቱሪዝም ኃላፊም በጣም የቀርበኝ ነበር አቶ ውዳድ፣ ከእሱ ጋር ከሌሎች ከተመካከርን እና መጨረሻ ላይ እግሪ ላይ ውደቁ ምናምን ተባለ። መውደቅ አያስፈልግም ይምጡና በቃ እንሳሳም ተባባል። ከዛ መጥተን ተሰባሳምና መጨረሻ አንድ መመሪያ ነው የሰጧቸው፣ የህይወት መመሪያ፣ ሁለተኛ ሰው እንዳሰብሩ እሺ አልኳቸው።
እንደውም ገና እንደተሰበረ ሳያገግም መጥቶ ነበር አዲስ አበባና ታሪኩን ሲነግረኝ በእውነት በጣም ነው ያዘንኩት። ወንድሙ እንኳን የሚሰበር ሰው ስድብ